እና ስመጣ ራሴን አላቅም ነበረ። ያው ይሞታል ተብዬ ይጠበቅ ነበረ። ተደራራቢ ችግር ነው። በደረሰብኝ የመኪና አደጋ ምክንያት መራመድ አልችልም። MRI ቢሆን ታች ወርጄ MRI or CT scan ከሆነም እሱ፣ ኤክስሬ ከሆነም እንደዚህና ሁሉም የተሟላ አገልግሎት በዚህ መልኩ ይሰጠናል። ከ3 ዓመት በላይ ሕክምና ላይ እገኛለሁ። መብራት ቢጠፋ ይሄ ነገር ይቋረጥብኛል፣ ውሃ ባይኖር ይሄ ነገር ይቆምብኛል ብዬ ስጋት የለኝም። አሌው ዘሪሁን እባላለሁኝ። በኢትዮ ጠቢብ ከ3 ዓመት በላይ ሕክምና ላይ እገኛለሁ እና አሁን ለማስታወስ ስሞክር ወደ ኢትዮ ጠቢብ መምጣቴን አሁን አመሰግናለሁኝ። ግን በወቅቱ የነበረውን ጊዜ ሳስታውሰው ይገርመኛል። የነበረው ምን ነበር? ጥቅምት 2013 ዓ.ም ታመምኩኝ። የታመምኩት ምንድን ነው? በጣም ከፍተኛ የሆነ ህመም ተሰማኝ እና ሄጄ አንድ ሕክምና ባለሙያ ጋር ሳናግረው ምርመራዎች ካዘዘልኝ በኋላ ሄደህ ኢትዮ ጠቢብ ይህን ይህንን ነገር አሰራልኝ። ከዛ በኋላ እኔ ወደ ኢትዮ ጠቢብ መምጣት አልፈለግኩም። ምክንያቱም ያልፈለግኩበት ምክንያት ምንድን ነው? ያሉት ከውጭ ያለውን ሁኔታ ሳየው አንደኛ ህንፃው በጣም ትልቅ ነው። ሁለተኛ ውስጥ ያለው environment ምቹ ይሆናል ብዬ አላሰብኩም። ብዙ ከውጭ የምሰማቸው ነገሮች ስለነበሩ ማለት ነው። አንድ ከሃይማኖት አኳያ ብዙ ሰው እዛ ሙስሊም ነው የሚታከመው፣ ስለዚህ ለክርስቲያኖች ትኩረት የለም ምናምን የሚባል ነገር ስለነበር መጥቼ ያንን ነገር face ማድረግ አልፈለግኩም። ስለዚህ የታዘዘልኝን ነገር ሌላ ቦታ ለማሰራት ሞከርኩኝ። እዛ ስሄድ መስራት አንችልም አሉኝ የሄድኩበት ቦታ። ከዛ በኋላ ተመልሼ መጥቼ ለዶክተሩ ስነግረው no፣ እኔ እኮ ያልኩህ ኢትዮ ጠቢብ ሄደህ አሰራ ነው አለ። ከዛ በኋላ መጣሁኝ ኢትዮ ጠቢብ። ከዛ የነበረው treatment ወይም ሕክምና፣ ያገኘሁት ሕክምና የተለየ ነበረ የሆነው። ከዛ በኋላ ሕክምናውን ካገኘሁኝ በኋላ ሄድኩኝ፣ ከሐኪሜ ጋር ተነጋገርኩ። ከሐኪሜ ጋር ከተነጋገረን በኋላ further መታከም እንዳለብኝ ነገረኝና የሆነው ምንድነው፣ የኔ የሽንት ችግር ስለነበረብኝ ያንን እዚህ መታከም እንዳለብኝ ነገረኝ። መጥቼ catheter ተሰራልኝ። የመጀመሪያ ጊዜ catheter ተሰራልኝ። ከዛ በኋላ ግን ከፍተኛ የሆነ ኢንፌክሽን አጋጥሞኝ ነበረ። ከዛ በ catheter በተሰራልኝ በሁለተኛው ቀን ወደዚሁ ሆስፒታል መጥቼ እንትን አልኩኝ። ከዛ በኋላ ተኝቼ መታከም እንዳለብኝ ተነገረኝ እና ስመጣ ራሴን አላቅም ነበረ። አመጣጤ በጣም ከፍተኛ ደረጃ፣ ኢንፌክሽኑም ከፍተኛ ደረጃ ደርሶ ስለነበረ ራሴን ሳላቅ ነው የመጣሁት እና ቤተሰብ ሲነግረኝ ያው ይሞታል ተብዬ ይጠበቅ ነበር። ነገር ግን ነገሮች ጥሩ ሆነው፣ ጥሩ ሕክምና በማግኘቴ ጥሩ ሆነው ለውጦች ማየት ጀመርኩኝ። ከዛ በኋላ የተደረገው ምንድን ነው? Catheter ኡም መቀየር እንዳለበት፣ supra catheter ወይም ቀጥታ መቀየር አለበት የሚለው ከሐኪሙ ጋር ተነጋገረ። የኩላሊት ችግር እንዳለብኝ ተነገረኝና ያው dialysis መጀመር እንዳለብኝ ራሴን እንዳዘጋጅ ነገሩኝ። ይህንንም accept ማድረግ፣ ይህን መቀበል በጣም አስቸጋሪ ነበረ። ከዛ በኋላ አማራጭ ነው የቀረበልኝ። Dialysis ማድረግ የምፈልግ ከሆነ እዚህም ማድረግ እንደምችል፣ ከፈለኩም ሌላ ሆስፒታል ሄጄ ማድረግ እንደምችል ተነገረኝ። ስለዚህ አማራጩን አንተ ውሰድ፣ ነገር ግን ምንም ጊዜ ሳትወስድ dialysis ማድረግ አለብህ የሚለው ነገር ነው የተነገረኝ። ከዛ በኋላ ያደረግኩት ምንድነው? ሁሉም ሆስፒታሎች ጋር ቤተሰቦቼም እኔም እየሄድን አነጻጸርን።
ሁሉም በጣም የተለያዩ ሆስፒታሎች ሄደን ማነጻጸር ጀመረን። ያሉትን ነገሮች፣ ያሉትን facility ዎች ከሌሎቹ ጋር ምን ልዩነት አለ፣ ከዋጋም አኳያ ከሌላም አኳያ አወዳደርን። ከዛ በኋላ መጨረሻ ላይ መተን እዚህ ነው dialysis የጀመርኩት። አስታውሳለሁኝ የካቲት 19 2013 ያው dialysis ማድረግ ጀመርኩኝ እና dialysis ማድረግ ስጀምር የነበረኝ ስሜት ከዛ በኋላ ደግሞ አሁን የሚሰማኝ ስሜት የተለያየ ነው። አሁን የኔ ተደራራቢ ችግር ነው። በደረሰብኝ የመኪና አደጋ ምክንያት መራመድ አልችልም። ስለዚህ ዊልቸር እጠቀማለሁኝ። በተጨማሪ ደግሞ ያው የሽንት ፊኛ ስለማይሰራ በ catheter እጠቀማለሁ። ሶስተኛው ደግሞ ኩላሊት fail አድርጎ dialysis አደርጋለሁ። ስለዚህ አሁን እነዚህ የተደራራቢ ችግሮቼን ምቹ በሆነ መልኩ ልታከምበት የምችልበት ቦታ እፈልግ ነበረ እና እስኪ እንዲሁ ልሞክርና እዚህ ከዛ በኋላ እኔ ሌላ ቦታ ቀይራለሁ ብዬ ነው የጀመርኩት። ከዛ በኋላ ግን ሕክምናውን ማድረግ dialysis ማድረግ ከጀመርኩ ጊዜ ጀምሮ ያሉትን ነገሮች እየወደድኳቸው ነው የመጣሁት። አንደኛ እኔ ያሉብኝ ችግሮች አሉ። Walk ማድረግ አልችልም ወይም መሄድ አልችልም። መጠቀም ያለብኝ ሊፍት ነው። እነዚህ ሊፍት አለ። አንደኛ ሊፍት እንኳን ቢቋረጥ የሚለው ሀሳብ ደግሞ ጭንቀቴ ነበረ። ምክንያቱም አንዳንድ ቦታዎች ሲሄድ እስከ ሁለተኛ ሶስተኛ ፎቅ በሰው ተሸክመው ከነ ዊልቸር ተሸክመውኝ የወጣሁባቸው ሆስፒታሎች ነበሩ። የተለያዩ ሆስፒታሎች እንደዚህ አይነት ነገር ገጥሞኝ ለምን ሲባል መብራት ስለሌለ ሊፍት ስለማይሰራ በሚል እና እዚህ ግን ሊፍት እንኳን ባይኖር ብዬ ሳስብ ramp አለ። Ramp ኡ በጣም convenient ነው። ማንም ሰው በ ramp ይዞኝ ሊወጣ ሊወርድ እንደሚችል ተረዳሁኝ። ከዛ more እየቆየሁ ስመጣ ደግሞ ያለውን facility ሳየው ደስ እያለኝ ነው የመጣሁት እና ያሉትን ለምሳሌ dialysis center ላይ ያሉ ነርሶች አሉ። ሁሉም ነርሶች በጣም ጥሩዎች ናቸው እና ፈርቼ የነበረው እንዳለ አያለሁኝ እና የማነጻጽረው ምንድን ነው ቁጥር አያለሁ። እዚህ ያሉት ብዙዎቹ ሙስሊም ናቸው። ስለዚህ እንደዚህ እንደዚህ የሚል ከውጭ ሰምቼ የመጣሁት ነገር ስለነበር ነው። ግን ሳይ ውስጥ ሙስሊምም ነርሶች አሉ፣ ክርስቲያንም ነርሶች አሉ። የሚደረገው እንትን ላይ ታካሚም ተመሳሳይ ነው። ሌላኛው ኢትዮ ጠቢብ ላይ ሁሌ የሚገርመኝ ነገር ምንድን ነው፣ ከ3 ዓመት በላይ ቆይቻለሁ ብያለሁ። ያገኘሁት treatment መጀመሪያ ስጀምር የነበረውና አሁንም ያለው ተመሳሳይ ነው። ምንድን ነው የስታንዳርድ መውረድ ወይም የሚሰጠው ነገር የአቅም መቀነስ አይቼ አላቅም። ሁሌም ተመሳሳይ የሆነ በሆነ መልኩ ይሄዳል። ሌላኛው ለህሙማን ምን አይነት environment ነው ወይም ምን አይነት አካባቢ ነው ሲባል በጣም ምቹ ነው። በተለያየ አሁን ተኝቼም ታክሜ አውቃለሁኝ። በተለያየ ጊዜ ተኝቼ ታክሜ ያለሁኝ እና ስተኛ ያለው ሕክምና ምን ይመስላል፣ እዛም ያለው ሁኔታ ጥሩ ነበር፣ ያለውም ጥሩ ነው ተኝቼ በታከምኩበትም ጊዜ። ከዛ ውጭ ደግሞ የተለያዩ ሕክምናዎች ስፈልግ ለምሳሌ ከ dialysis ውጪ አንዳንድ ጊዜ የሚያጋጥሙኝ ህመሞች ይኖራሉ እና ለሕክምና ዶክተሮች ጋር ቀጠሮ ተይዞልኝ እሄዳለሁኝ። ዶክተሮቹ በአግባቡ ያለውንም case ኤን አይተው ያለኝን ችግር እንትን ይሉኛል። እና እዚህ ጋር ሁሌ የሚገርመኝ ነገር ምንድን ነው፣ አንድ አገልግሎት ማግኘት ስፈልግ MRI ቢሆን ታች ወርጄ MRI or CT scan ከሆነም እሱ፣ ኤክስሬ ከሆነም እንደዚህና ሁሉም ነገር በተሟላ መልኩ ላብራቶሪ ስል የተሟላ የላብራቶሪ አገልግሎት አገኛለሁኝ። ፋርማሲውም ልክ በዛው መልኩ ነው ያለው።
ስለዚህ የተሟላ ነገር ማግኘት፣ አንድን ነገር ፈልገን በአንድ ቦታ ሁሉንም የምንፈልጋቸውን ነገሮች ማግኘት ጥሩ ነው። ስለዚህ ምቹ ነው የምለው ከዚህ አኳያ ነው። አሁን እኔ ከዚህ ወጥቼ ባለብኝ problem ምክንያት ምን መያዝ አለብኝ? ታክሲ መያዝ አለብኝ። ታክሲ ይዤ ሌላ ቦታ ሄጄ ከዛ በኋላ ውጤት ይዤ መጥቼ እነዚህ እነዚህ ነገሮች አለፋም። ስለዚህ አንድ ቀን አሁን እኔ ለምሳሌ ለ dialysis በሳምንት ሶስቴ እመጣለሁ። በሳምንት ሶስቴ ስመጣ አንደኛው ቀን ላይ ማግኘት የምፈልገው ዶክተር ካለ ቀጠሮ ማስያዝ እችላለሁ። ቀጠሮ አስይዤ የዛው ከ dialysis ስወጣ በዛው እዛ ሄጄ እንደዚህ እና ያ ዶክተር የሚያዝልኝ አንድ ነገር ካለ ወዲያው ያዝልኛል። ከዛ በኋላ ጨርሼ ሁሉንም ነገር በአንድ ቀን አጠናቀቄ መሄድ እችላለሁ። መድኃኒትም የሚታዝልኝ ከሆነ እዚሁ ገዝቼ እሄዳለሁ። ስለዚህ ሁሉም የተሟላ አገልግሎት በዚህ መልኩ ይሰጠናል። ስለዚህ ብዙ አማራጮች አሉ። አብረን አሁን dialysis ከምናደርጋቸው ሰዎች በጣም ከፍተኛ እንትን ደርሶባቸው ICU መግባት የነበረባቸው ሰዎች ምናምን ሲኖሩም ቀጥታ ሌላ ቦታ አልሄዱም። እዚሁ ነው treat ተደርገው የነበረው፣ ታክመው የነበረው። ስለዚህ ከዚህ አኳያ ኢትዮ ጠቢብን ያው ምርጫ ያደርጋለሁኝ ማለት ነው። ሌላ ሁልጊዜ የሚገርመኝ ነገር አሁን ከ3 ዓመት ምናምን በላይ ቆየሁኝ ብዬ ባሉ ሁኔታዎች አንድም ቀን ውሃ ተቋርጦ አይቼ አላቅም። አንድም ቀን መብራት ጠፍቶ አይቼ አላቅም። መብራት ተቋረጠ ሲባል ወዲያው ጀነሬተሩ ይቀጥላል እና ብዙ ሁሉም ነገሮች በተያያዥነት ባለው ሁኔታ ነው የሚሄዱት። ስለዚህ በመብራት ችግር ምክንያት ሊፍት ቆሞ አያውቅም። በመብራት ችግር ምክንያት ወይም በውሃ ችግር ምክንያት እንትናችን dialysis ስናደርግ dialysis ተቋርጦ አያውቅም። ይሄ በጣም ደስ የሚለኝ ነው። ሌላ ሕክምና አሁን እዚህ እኛ ወረፋ dialysis ልናደርግ ቁጭ ብለን እያለን ከሌላ ሆስፒታል የሚመጡ የ dialysis ታካሚዎች እናገኛለን እና የሚነግሩን ችግር ምንድን ነው? ማሽን ሊስተካከል ስለሆነ በዛ ምክንያት አንድ dialysis ሌላ ቦታ አድርጉ ተባልን፣ ወይም ማሽኑ ማነው ኬሚካል ስላለቀን ሌላ ቦታ ሄዳችሁ አድርጉ ተብለን ነው ምናምን የሚሉን ታካሚዎች እናገኛለን። እና እኛ ግን በዚህ በኩል በጣም እድለኛ ነን እንላለን ሁሌም ማለት ነው። ምክንያቱም dialysis ላይ አንድም ቀን ሌላ ቦታ ሄዳችሁ ታከሙ ተብለን አናውቅም። የእኛ ሕክምና ያው እንደሚታወቀው dialysis በጣም serious የሆነ ሕክምና ስለሆነም እና ማሽኖች ተበላሽተዋል ተብለው ሌላ ቦታ ሄደን አናውቅም። ወይም ማሽን ስለተበላሸ dialysis ልታደርጉ አትችሉም ተብለንም አናውቅም። ስለዚህ ሁሉንም ነገር እዚሁ እስከዛሬ ባለው በቆየሁበት ጊዜ አንድም ቀን ሌላ ቦታ ሄጄ dialysis አድርጌ አላውቅም። ሁሉንም ነገር እያደረግኩ ያለሁት እዚህ ነው። ስለዚህ ችግር የሚባለው የመድኃኒት እጥረት ወይም ደግሞ የኬሚካል እጥረት አለ ተብሎ dialysis ተቋርጦብን አያውቅም። ከዛ ውጭ relatively ዋጋው ምን ይመስላል የሚለውን ስናይ ከሌላው ጋር compare እናደርጋለን። ሌላ ቦታም dialysis ከሚያደርጉ ሰዎች ጋር እንነጋገራለን። ስለዚህ አንጻራዊ በሆነ ሁኔታ ኢትዮ ጠቢብ ጥሩ ነው። ስለዚህ እስካሁን ያለሁት ለዛ ነው እላለሁኝ እና የኔ ህይወት ትንሽ ውስብስብ ነው። ያም ማለት ተደራራቢ ችግሮች፣ ተደራራቢ የጤና ችግሮች አሉብኝ።
ነገር ግን ይህን ተደራራቢ የሆነውን የጤና ችግር ለአለፉት 2ና 3 ዓመታት አግባብነት ባለው መልኩ ሕክምና እያገኘሁም እያደረግኩም ያለሁት ኢትዮ ጠቢብ ነው እና ሌሎች ሰዎችም የሕክምና ችግር በሕክምና ማግኘት የሚፈልጉ ከሆነ እዚህ መጥተው ሕክምና ቢያደርጉ ብዬ እጠቁማለሁ። አሁን እኔ ይህንን የምጠቁመው ለምንድን ነው? አንድ ወጥ የሆነ ነገር ማግኘት ስለቻልኩ ነው፣ ወይም ተጠቃሚ ነኝ ብዬ ስለማስብ ነው። በምን አይነት መልኩ ተጠቃሚ ነህ? ቅድም ባነሳሁት መልኩ የምፈልገውን ሕክምና በአንድ ቦታ ማግኘት ስለምችል፣ የማያሰጉኝ ነገሮች አሉ። የማያሰጉኝ ነገሮች ምንድን ናቸው? መብራት ቢጠፋ ይሄ ነገር ይቋረጥብኛል፣ ውሃ ባይኖር ይሄ ነገር ይቆምብኛል ብዬ ስጋት የለኝም። ስለዚህ በየትኛውም ሁኔታ የተሟላ አገልግሎት ስላለ ማንም ሰው መጥቶ ቢጠቀም ጥሩ ይሆናል ብዬ እጠቁማለሁኝ። ስለዚህ አጠቃላይ የምለው ነገር ይሄ ነው እና ለኢትዮ ጠቢብ ሰራተኞች፣ ማኔጅመንቱም፣ አጠቃላይ በተለይ ነርሶቹና ሐኪሞቹን በጣም ማመስገን እፈልጋለሁኝ። በተጨማሪ ደግሞ የአገልግሎት ሰጪ ከእንትን ፖርተሮችን ጀምሮ የጽዳት ሰራተኞች እነዚህ ስራቸውን ሁል ጊዜ በብቃትና በጥሩ ሁኔታ ስለሚሰሩ አንድም ቀን ጠብ ያለ ቆሻሻ ሆስፒታሉ ላይ ልናይ አንችልም፣ አላየንም። ከዛ ውጭ ደግሞ ፖርተሮቹም ገና ሰው ሲመጣ ተቀብለው የሚያስተናግዱበት ሁኔታ፣ በተጨማሪ የምንፈልገውን service የምንጠይቃቸው ሰዎችም የሚሰጡን service በጣም በቀናነት እነዚህ ነው። ስለዚህ በአጠቃላይ ከሕክምና አገልግሎት ጀምሮ ሌላውንም service የሚሰጡትን ሰራተኞች ማመስገን እፈልጋለሁ። ስለዚህ በዚህ ደረጃ የተሟላ ነገር ማግኘት ይከብዳል። ነገር ግን እኔ አሁን እንደ ተጠቃሚ ማመስገን እፈልጋለሁ። ስለዚህ መላ ሰራተኛውንና አጠቃላይ ሆስፒታሉን እስከ ዛሬ ለተደረገልኝ እና ከዚህ በኋላም ደግሞ ለምታደርጉልኝ ሕክምና ማመስገን እወዳለሁኝ። አመሰግናለሁ።